እባክሽም ጮማ የለመደ ልጅ ነው። አታይም ምን እንደሚያክል? ብርንግድ ነው እኮ ልጁ። ጮማ ጮማ የአሳማ ጮማ የለመደ እ?
ደግሞ ምስራቅ ይኸውልሽ፣ ከፊት ለፊት አይወድም አሉ፣ ከኋላ ነው። እንዴት ነው ታዲያ የምታረግዘው? አሁን የኋላውን ነው አሉ።
ደግሞ ይሄ ደግሞ ቂጥ ነው ብላ እኮ ይኸው ይኸው ዱቡቅ ዱቡቅ ትላለች።
እንዴ እያማለለችው እኮ ነው። አልገባሽም እኮ ምስራቅ፣ እያማለለችው እኮ ልጅ እኮ ምን እንዳለ ታውቂ ምስራቅ? ይኸውልሽ ቪዲዮ ላይ ቂጧን ስታሳየው ማለት ነው። ከዛ ቆመብኝ ብሎ ወጣ እኮ፣ አልሰማሽም?
አንቺ ጀርመን ሀገር tissue soft paper ውድ ነው አሉ። ወንድ ነው የሚልሰው።
እንደ አለ ራሱን ያለው አለ። አልሰማሽ? ደግሞ ካለው ነገር ማለት ነው ምስራቅ ምን እንዳለ ታውቂያለሽ?
ብዙ ነገር እኮ ያልፈኛል ወርቄ።
አንቺ ቆይ ልንገርሽ፣ ቆይ በደንብ ልንገርሽ ምስራቅ፣ እኔ ቁጭ ብዬ ስከታተልልሽ ነበር። ምን እንዳለ ታውቂያለሽ? ይኸውልሽ እንትን ይሄ ፈረንጅ ባሏ አለ ወንድ ነው የሚወደው አለ። እና ልጆች እግዚአብሔርን በጣም ነው የደነገጥኩት። ልጆቿን አምጪ ብሎ ያስመጣላት እሱ ነው። ከዛ ካስመጣ በኋላ ናቲን የደፈረው እሱ ነው አላት። ልክ ይሄን ሲል እኮ ነው ወደ በውስጥ በውስጥ በቃ ታረቁ ምናምን የተባለው፣ ሚስጥር ሌላ ሚስጥር ማወጣለሁ ሲል ማለት ነው። ናቲን ሻወር ቤት የደፈረው
ልጇን እገልሻለሁ ብሎ፣ አንቺ በጣም የምታብድ ሴትዮ ናት። ለወንድ ሶስተኛ እግር ብላ ነው ልጇን ለማስገደል ገላለሁ ብሎ የያዛትን ያስገባችው። የሆነ ነገርማ አድርጓታል ልጁ።
አዎ፣ ይኸውልሽ ይሄንን ከዛ ደግሞ እንግዲህ አስቡ፣ ፈረንጁ ሽማግሌው ፈረንጅ ወንድ ነው የሚወደው እና ይሄንን አውቃ ነው የገባችበት።
ምን አለው ማለት ነው ልጁ? የለም እኮ ሰውየው እኮ ሞቷል። ከመሞቱ
ሞተ። አሁና በቅርብ ነው የሞተው። እየተናገረ እኮ ነበረ ልጁ እኮ እሱ እንትን ነዋ። እና ናቲን ግን አየችው፣ ብር ያገኘችው ልጇን በማስበዳት ነው። የሚገርምሽ አሁን እሷ ከአንቺ ጋር ትፎካከራለች።
ኧረ እነኚህ እንኳን ልጅ አይደሉም።
ሰው እኮ ልጁን ደህና ቦታ አድርሶ እኮ ነው መፎካከር አይደለም። ለዚህ እሷ ከኢትዮጵያ ይኸውልሽ ከኢትዮጵያ ጀርመን አስገብታ ቂጥ ማስበዳት ነው ቁም ነገር። ልጁ እኮ የሚውለው ከነመራዊት ጋር ነው። ሱሰኛ ነው ልጇ ራሱ። እግዚአብሔርን ነው የምልሽ፣ ሱሰኛ ነው። Drug ያጨሳል።
ምስኪን ያሳዝናል ልጁ።
ምን ይላል? እና ለዛ ነው እኮ ልጅሽን እገልብሻለሁ የማረገውን አሳይሻለሁ ያላት እኮ ቂጡን ሲያስበዳው ሊያሳያት እኮ ነው። ይበዳል ልጁ። ልጇ gay እንደሆነ ታውቂያለሽ አይደለ ምስራቅ?
እኔ አላውቅም። ወይኔ ደግሞ
Gay እኮ ነው፣ እግዚአብሔርን gay ነው።
Maaloo dhiisi, waa'ee ijoolleen dubbate.
ኧረ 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 እኔም አልተዋትም። አይገርምሽም? ቀይ መስመር ስታ ነው እንትን እያለች እየሰደበችን የነበረው።
ማለት ያው
እና ይኸውልሽ አንቺን ስምሽን ይኸውልሽ
ምስኪን ነው፣ ወንድ ልጁ ምስኪን ነው። ያቺኛዋ
ምንም ምስኪን አይደለም። እሱ የራሳቸው ጉዳይ፣ ሁሉም አንድ አይነት ናቸው። ይኸውልሽ አንድ ነገር ልንገርሽ ምስራቅ፣ አንደኛ ነገር የኦሮሞ ልጆች አንቆምም ከአንቺ ጋር ስላሏት ኦሮሞ ብላ ነው አይደል የተሳደበችው። ለዚህ እኛ ደግሞ ባገኘው አጋጣሚ ማለት ነው ከሚያጠቃት ሰዎች ጋር ሆነን እናስጠቃታለን።
ገማችሁ አለችን እኮ ውሃ እንደሌለ።
እኔ አስጠቃታለሁ። እውነቱን ልንገርሽ አልተዋትም፣ አልተዋትም። ቀይ መስመር ነው የሳተችው።
እብድ ናት። ለልጆቿ
እናሳብዳታለና እናሳብዳታለን፣ እናሳብዳታለን። ለምን እንደሆነ ታውቂያለሽ? ወርቅ የምትባል ብላለች። እዚህ ወርቅ የምትባል ሁሌ
እሷ ማንንም አትተውም እኮ፣ እናቷንም አትተውም።
እኛም አንተዋትም። ይኸውልሽ አሁን እኔ ማለት ነው
ለ YouTube view እና ቲክቶክ ለመለመን ለማኞች ናቸው።
ይኸውልሽ አሁን እሷ እንደዚህ ነው አይደለ እንትን የምትለው፣ ለከፈኗ ይሆንላታላ፣ ለከፈኗ ይሆንላታል። አለቀ። ታቆማለች። አለቀ። አይ አላቆምም ካለች ልጇ ኢትዮጵያ እየሄደች ትንቀዠቀዣለች።
ጥቁር ልብስና ሻሽ አዘጋጅተሽ አስቀምጪ፣ ለዘላለም ነው የምታለቅሽ ነው ያለ። ምን ወይ ጉድ! በጣም የሚያሳዝን ነው ግን።
እንዴ እንትን ወደው ፈርታ እንዴት እንደፈራች።
ኧረ እኔ ልጇ ኧረ ልጆቿን ኧረ ተይ የኔ
ሁለት አየሽ፣ ሁለት እንትን ሁለት ካልሲ፣ ሁለት አይነት ካልሲ፣ ሊፕስቲክ ራሱ ግማሽ ነው የተቀባችው። የሚገርምሽ ከላይ ከንፈር የለም ከታች ከንፈር። እኛማ ጉድ እኮ ነው ያየነው። ምስራቅ አበደች እኮ።
እንዴ ወርቅ፣ ድሮም እኮ ልጅ ሴትዮዋ ባታብድ እኮ እንደዚህ ትሆናለች። አብዳ ነው እንጂ ሰው ምን ሰው የሚበላው እዚህ ላይ ነው የምትበላው፣ የምትጠጣው፣ ሜካፕ የምትቀባው እዚህ ላይ።
No እሱ ምን አለ ብልጥ ናት ሴትዮዋ፣ ብልጥ ናት። ይኸውልሽ አንድ ነገር ልንገርሽ፣ ምን እንዳደረገች ታውቂያለሽ? ረፍዷል፣ by the way ረፍዷል። ለምን እንደሆነ ታውቂያለሽ? አሁን እሷ ይሄ ምናምን ይሄ ተደግሞ ምናምን የገባው ነገር እስኪወጣ ድረስ ታብዳለች። ታያት፣ በገዛ እጇ ነው። ግን እኔ ደስ ካለኝ ነገር ማለት ነው እንኳን ይሄ ልጅ ብሔሩ ኦሮሞ ያልሆነ
እኔ ግን ምን እንደሆነ ታውቂያለሽ? ወርቅ፣ አንድ ነገር ልንገርሽ። ትላንትና እኔ ትላንትና እና ከትላንትና ወዲያ ያየሁት ነገር ቤቷ ቁጭ ብላ በእሷ ላይ የሚሆነውን እንደ ማር እንደሚበላ የሚደሰተው ፍሬ ብቻ ናት። ፍሬ እሷ ወገን መስላ እሷ ጋር ቁጭ ብላ እንዴት በደስታ ስትሰማ እንደነበረ ደስ ብሏት ይሄው ርኳቷን እያሳየች ነበር። እግዚአብሔር
ተጫወቱባት፣ ጢባ ጢቤ ተጫወቱባት፣ ተጫወቱባት።
በጣም ይገርማል እኮ በልብስ በምን ተጣልቶ ተረጋግሞ እዚህ ሚዲያ ላይ እንደገና ወገኔ ብላ ስታስደንግጥ ገረመኝ።
እንዴ እሱ ብቻ መሰለሽ ምስራቄ? ምን አለ መሰለሽ፣ ሌላው ነገር ደግሞ ማለት ነው ግማሹ የእሷ ደጋፊ ይሆናል፣ ግማሹ የእሱ ደጋፊ ይሆንና ማለት ነው ተይ አንቺም ተይ አንቺም ተይ አንተም ተው እየተባባሉ ቀለዱባት። ሰሜኖች ላይ እንደቀለደች ማለት ነው። ታውቂያለሽ፣ እሱም ትግሬ ትግሬና አማራ ነው ታውቂያለሽ። ጎንደሬና አማራ ነው፣ እንትን ትግሬ ነው።
እሱ ችግሩ ወደ ትግሬ ወደ ኤርትራያኖች ልትወስድ ነበረ። ከዛ ደግሞ
ኤርትራዊ አይደለም፣ ኤርትራዊ አይደለም።
መጀመሪያማ እንደዛ ነበረ። ግን ምን
Case ኣቸው ይኸውልሽ፣ ጀርመን ሀገር Europe ላይ ይኸውልሽ case ኣቸው በኤርትራ ነው የሚሰጡት እና ለዛ እኮ ነው አሁን እኮ ልጁም የተስማማው እኮ ችግር አለበት። አንደኛ ሶስት አራት ክስ አለበት። ሁለተኛ ደግሞ በዚህ ነገር ከተከሰሰ ሌላ ነገር ይመጣበታል። ለዛ ማለት ነው ምንም የሚያጓጓኝ ሲናገር አልሰማሽም? የሚያጓጓኝ ነገር የለም። ገባሽ? የሆነ ነገር አድርጎ እስር ቤት ሊገባ ነበር። በ72 ሰዓት ተባለ። በ72 ሰዓት ያው እንግዲህ አብዚ ቁልጮች ተስማምተው ጠራርተው በውስጥ በኩል አስማምተው ለቀቋቸው።
ደነገጧ። ለምን መሰለሽ? ብዙ ሰው ነው ገና deport የሚደረገው በኤርትራ እኮ የሰጠው አለሙ ሙሉ አይደለ እንዴ?
ቀላል?
አብዚ አብዚ ስለሚናገሩ።
እኮ አብዚ ቁልጭ አብዚ ቁልጭ ግን በአብዚ ቁልጭ እንዲህ እንዲህ ሚዲያ ላይ ማበዷ ደስ አላለሽም?
የዲያርስማት እቺ ደደብ ግን ልጅሽን እገላለሁ ሲላ ሄ ብላ ወሰደችው አለች ማለት ነው። ልጁም አሁን የልጁ ህይወት አሁንም guarantee የለም። ልጁ እብድ ነው አሉ። ይሄኛው አይደል እንዴ? በሴት ገንዘብ ነው የሚኖረው ነው ተብሎ የሚወራው። እሱ
ሞያ አለው፣ ይኸውልሽ ሞያ አለው ይሰራል። ግን
አለኝ ብላ ስታወራ ነበረ። አነቀኝ፣ ያዘኝ፣ በቢላ ያስፈራራኛል።
እሱን እንኳን ጨዋታውን ሲጫወቱ ማለት ነው ያነቃትን romantic ነው አለ እሱ። Romantic ሳረጋት እቺ ፋራ romantic አታውቅም አለ እሱ። እንትን ነው ሲጨርስ ነው ያነቃት። ከዛ እሷ ያው አነቀኝ አለችው።
ነገር ነበረ ማለት ነው።
መግደል ብቻ ነው አዎ።
አንቺ ሙሙ made in Turkey ነው አሉ፣ ተሰርቷል አሉ።
ሙሙ አይፈልግማ እሱ እኮ ሙሙ አይወድም። እንዴ ተናገረች እኮ አልሰማሽም? እሱ ሙሙ አይወድም እኮ።
አስቸገረን እኮ የ made in ቱርክ አስቸገረን።
እሱ እኮ ሙሙን እኮ አልነካም እኮ፣ እሷ እኮ ናት ወንበር ላይ አስቀምጣ ያደረገችው እንጂ ማለት ነው። እሱ የኋላውን ሲያደርግ ያነቃት። አላየሽም እንዲ ያደረግኩት
ወርቄ ቼ ፈረሴ ነው ያለችው።
አዎ ቼ ፈረሴ ያልኩት አለች። እንዴት እንደሆነ ታውቂያለሽ? ቼ ፈረሴ ያለችው እንግዲህ አባቴ ፈረስ ነው የሚበዳው ብላለች። ሰምተሻል? አባቴ ፈረስ ነው የሚበዳው አለች። እሷ የፈረስ አበዳዱን አሳየችው። ወንበር ላይ አስቀምጣኝ አለ ልጁ ተናግሯል። ወንበር ላይ አስቀምጣው kitchen ቦታ ማለት ነው። እሱ ከኋላ ሲያደርግ ነው ያነቃት። ገባሽ? ሲጨርስ ነው ያነቃት። ቂጧንም የነከሰው እንዲህ ብሎ ጎንበስ ደከመኝ አለ። እቃው እዛ ውስጥ ነው።
ንከሰው ናና ስትለው ነበረ። ጭራ ውዝውዝ ውዝውዝ ስታደርግ እንደ ድመት።
ለምን ነከስክ ይባላል። ቡኒ አምባሻ መስሎኝ ቂጧን ላይ ግን መስመር መስመር አለ እንዴ? አንቺ የተሸለመ አምባሻ መስሎት ይሆን እንዴ?
ይሄ የደረቀው የአሳማ ምግብ መሰላት እንዴ? እኮ ገና ጮማው ነው እኮ የገባ ቂጡ ላይ ቂጡ።
በሉ እናንተ ሰውን አጥግባችሁ አድርጉ። እርቦት ነው፣ እርቦት ነው፣ ራብ ነው፣ የራብ ጉዳይ ነው እንዴ።
ሽልጦ ሽልጦና አምባሻ በልቶ ያደገ ልጅ አሁን የአሳማ
አስበሻል? የተነፋፋ ቡኒ አምባሻ መሰለዋ። አኝ አረገው እኮ ይድፋት። ተዋረደች። በሰሜኖች መቀለጃ ሆነች በራሳቸው።
ወርቄ ግን ሳያውቅ ልጁ ሀኝ ብሎ ንክስ አድርጎ ጡር እያለ ጮሞ እንዳይወጣ ወደ አፉ።
ከፈነዳ እሱ ትፈሪልኝ ይፈነዳል። ይፈነዳ ይሆን እንዴ? ፈንድቶ እኔ እኮ ቀንሶብኛል እኮ በአንድ በኩል አልቀነሰብሽም? በቀደም ምንቅ ምንቅ ስታረግ የሆነ ያሽሟጠጠ ቂጥ ሆኖብኛል።
ፈንድቷል እንዴ?
ልጁ በእርግጫ ብሎት
በቃ። አይ።
እኔ የምልህ እንትኑ ነው እኮ ይሄ ጁሱ፣ የጮማ ጁሱ ነው እኮ ተከማችቶ ይሄ በስሪንግ ጡር ተደርጎ የሚገባ።
ተንፍሷል በኛ። ወይኔ ጂጂ፣ አፈር ልብላልሽ የኔ እናት ወይ።
ሆዴ አደገኛ ሆነ እኮ ምስኪን።
አይ ግን እኔ ነጭ ሱሪ ለብሳ አይተሻታል? እንትን ቪዲዮ ላይ እሱ ቁጭ ብሎ ይኸው ቂጤን ቂጤን ስትል አንድ ቂጧ ግን አላሽሟጠጠም። እኔ ቂጤ ያሽሟጠጠ አላየሁም። አላየሽም?
እኔ ይኸውልሽ ይኸው ቂጤ ስትል እኮ እኔ ጥሩ ነገር የምታሳይ መስሎኝ ነበረ። እውነትም ይሄ ያለ አይደለ በቃ ስትይዢው ይሄ orange ጥው የሚል አለ አይደል? ቦርሳ ድብልሉ ላይ በከረጢት።
ግን አሽሟጧል አይደለ? በአንድ በኩል አበጥ ብሏል፣ በአንድ በኩል ቀነስ ብሏል። በየት በኩል ነው የነከሳት? የነከሳት ቦታ ነው አየሽ የፈነዳው። ምስኪን። አይ አይ።
ንክስ አድርጎት ነው መቼም ቫዮሌት ሴክስ።
ደግሞ ምን ተባለ መሰለሽ? ለምንድን ነው ማታ ማታ ስትተኙ ቂጧ ስር የምትገኘው ይባላል። ከአፏ ግማት የቂጧ ግማት ይሻለኛል ብሎ ቁጭ እግዚአብሔርን አለ። ግፈኛ እኮ ነው።
ወይ ወዲ አንተ ልጁም ይናገራል እኮ፣ እሱም ጉደኛ ነው፣ ወሬ አለው።
አይ ትንሽዬ ነው፣ ጠቅ ያደርግና ጸጥ ይላል። እኔ ስድብ አልችልም ይላል። ተመችቶኛል ግን እኔ ያስቅባታል። ግን አየሽ አይደለ?
ያስለመዱት ነው እኮ ገና እንዴ ስልጠና ላይ ነው እኮ ያለው ሆዴ።
ምንም ስልጠና ላይ ምንም አያስፈልገው። የካሳንችስ ልጅ ነው፣ ያውቃል። አውቆ ነው እንደማያውቅ የሚሆነው። አንደኛ
የሚገርምሽ ደግሞ ይሄን ስም ደግሞ ኬት ነው ያመጡለት? በእናትሽ ሆዴ።
ሆዴ እኮ እሷ ናት እኮ ያለችው። ሆዷ ውስጥ ሲገባ ነው ቅባት ቅዱስን ሲያስገባ እንዴ ሆዷ አንጀቷን እኮ ነው የነካው። ሆዴ እኮ ያለችው እሷ ናት እንጂ ስሙ እኮ ይኸውልሽ አያሌው መርሻ ልንገርሽ፣ ይኸውልሽ እኔ የማውቀው አያሌው መርሻ መራዊ ይሄ ሁሉ የእሱ ስም ነው። ከዛ ደግሞ እንትን ምን ነበረ ስሙ ደግሞ እናኒ እናኑ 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 አራት ስም አውቃለሁ። ከዛስ ሆዴ ተጨመረ አምስት። ሆዴ ያለችው ጂጂ ናት። ለምን መሰለሽ? በኋላ በኩል ሄዶ ሆዷን ነካላት። አመልጣለሁ ስትል የታባሽ ነው የምትመልጪው? አስጨርሽኝ ብሎ ንቅስ ያደርጋት በቃ።
ወይ ጉዴ!